ሰላም፣ እንዴት ናችሁ? የቢያሳልፍ YouTube channel ተከታታዮች፣ እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝት ይበልላችሁ። ዛሬ ይዤ የመጣሁትኝ የአትክልት ሾርባ በምስር ነው ማለት ነው። በአረበኛ ሾርባ عدس ይባላል። እዚህ ጋር የምታዩዋቸው ግብአቶች ናቸው ሾርባውን ለመስራት። እዚህ ጋር የምታዩት ቁንዶ በርበሬ ወይም فلفل أسود፣ ዝንጅብል ነው፣ የተፈጨ የድንብላል ቅጠል ወይም كزبرة፣ الكمون፣ ነጭ ቅመምና እርድ ወይም كركم ይባላል ማለት ነው። ማጂ አለኝ፣ البطاطا፣ ድንች፣ ቀይ ሽንኩርት፣ بصل፣ الكوسة ኮሳ ነው፣ ነጭ ሽንኩርት፣ الثوم፣ الجزر፣ ካሮት፣ ቲማቲም ነው እና ምስር፣ عدس አለኝ ማለት ነው። እነዚህን የምታዩዋቸውን ሁሉንም እከትፈዋለሁ ማለት ነው። በጣም ትንሽ ሳይሆን በጣም ትልቅ ሳይሆን መካከለኛ አድርጌ ከትፈዋለሁኝ። ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ እና በዚሁ አጋጣሚ ደግሞ አረበኛ ለምን ታወሪያለሽ የምትሉኝ ብዙ ልጆች አስተያየት እየሰጣችሁ ነው። አረበኛ እንግዲህ የማወራበት ምክንያት የምሰራባቸው ሰዎች አረበኛ እንዲያወራ ይፈልጋሉ ማለት ነው። ብዙውን ጊዜ ስለሚከታተሉ እኛ ኢትዮጵያ ስታወሪ አይገባንም፣ ስለዚህ አረበኛ አውሪልን ስለሚሉ ነው። ቅር እንዳይላችሁ እሺ። አሁን ይህን ሁሉንም ከትፌ ጨርሻለሁ ማለት ነው። ከትፌ ከጨረስኩኝ በኋላ አትክልቱንም ምስሩንም በአንድ ነው እንደዚህ አቀላቅሌ የምሰራው ማለት ነው። لهذا الكل خضار قطعته خلاص حطوا عدس وبعدين حطوا حار موية عليه. بعد ما حطوا حار موية على الأقل 2 ساعة حطوا نار وادي يستوي، حطوا كله بهارات قبل ساعة ونص وحطوا بصل من كشنة. ይህንን እንደዚህ ካደረግኩኝ በኋላ ከ1 ሰዓት ተኩል እስከ 2 ሰዓት ተኩል ድረስ እሳቱን በመቀነስ አበስለዋለሁኝ ማለት ነው። እና ያው መጣ እያልኩኝ አማስለዋለሁ ከታች እንዲያይዝ እና ቅመሙን አደርግበታለሁኝ፣ ሙቋ አረጋለሁኝ ማለት ነው።
እዚህ ጋር የተዘጋጀ የተከተፈ ሽንኩርት አለ። ሽንኩርቱን እጠብስና ሾርባው 1 ሰዓት ተኩል ከበሰለ በኋላ፣ 2 ሰዓት ካይሞላው ማለት ነው፣ ግማሽ ሰዓት ሲቀረው ሽንኩርቱን አደርገዋለሁ ማለት ነው። الهادي بصل كشنو كده أو ساعة ونص لمن يستوي الشوربة أحطه، وبعدين نص ساعة سوا سوا يستوي يصير 2 ساعة. البصل كده كشنو بالزيت وبعدين أحطه فوق شوربة. البصل ما يصير أسود، بس شوية يصير لونه أسمر كده، لأنه إذا شوية استوى زيادة يصير شوربة يصير لونه يتغير مو كويس. ይኸው እንደዚህ አሁን በስሏል ማለት ነው። ሽንኩርቴን አድርገዋለሁኝ ላቦቱ ለመቀረጽ ያው ጉም መስሏል፣ ብዙም አይታይም። ይህን ሽንኩርቱን ከጨረስኩ በኋላ ተጨመርኩ በኋላ ማለት ነው ለ30 ደቂቃ ያክል አብሮ ይበስላል። ፊት 1 ሰዓት ተኩል በኋላ 30 ደቂቃ አንድ ጋር 2 ሰዓት ያክል ይበስላል ማለት ነው። እሳቱን በመቀነስ አሪፍ ሾርባ ነው። ስራው አያደክም፣ ግን በጣም ነው የሚጣፍጠው። ክሬም ክሬም ነው የሚለው። በነገራችን ላይ ሁላችሁም ሰርታችሁ ሞክሩት፣ ቀላል ነው። እሺ الهادي شوربة خلاص استوت مع بعض 2 ساعة على الأقل استوى. بعد ما استوى أحطه خلاط أطحنه كله ከዛ ፈጨዋለሁ ማለት ነው። ከፈጨው በኋላ መልሼ ብረት ድስት ላይ አድርገውና ይበስላል መልሶ ለተወሰነ ደቂቃ ነው። ወፈር ያለ ከሆነባችሁ ሙቅ ውሃ አድርጉና አብስሉት ማለት ነው። ያው በስሏል already፣ ግን ትንሽ ነው መብሰል የሚያስፈልገው ማለት ነው። ይኸው እንደዚህ እየበሰለ ነው ማለት ነው። الخلاص هذا دحين مستوية وبعدين أحط ملح عليه. መጨረሻ ላይ ከበሰለ በኋላ እንደዚህ ጨው ታደርጉበታላችሁ ማለት ነው። ጨው እንደመጠናችሁ ታደርግና አሁን እንደዚህ ሰርቼ ጨርሻለሁ ማለት ነው። ሰርሳችሁ ከጨረሳችሁ በኋላ እናንተ እንደ ፍላጎታችሁ ቁንዶ በርበሬም አበሻ ሎሚም ማድረግ ትችላላችሁ። እና የተጠበሰም ዳቦ ነው ቂጣ የሚባል አለ፣ እሱንም ትጨምሩበታላችሁ ማለት ነው።